በጣም ብዙ ሴቶች፣ በጣም ብዙ ወንዶች፣ ሴቷ ወንድ ላይ መስፈርት ታበዛለች፣ ወንዱ ደግሞ ሴት ላይ መስፈርት ያበዛል። የሆነ የራስን መስፈርት ማስቀመጥ በራሱ ችግር የለም። ለምሳሌ ወደ ሆነ ሱቅ እንሄዳለን። እዛ ሱቅ ስንሄድ ለልብሱ የምናወጣለት አቃቂር አለ። ምናልባት እንደዚህ ሆኖ ቢሆን፣ እንደዚህ ሆኖ ቢሆን፣ ዋጋ ለማስቀነስም ሊሆን ይችላል። አይ ደግሞ ልብሱም ቢሆን ውስጣችን ፈልገንም ሊሆን ይችላል። ብቻ የሆነ የምንፈልገው ነገር ላይ የሆነ ነገር አቃቂር እናወጣለን። መኪና ሊገዛ ሄደ ሰው መኪናው ይሄ እንዲህ ሆኖ ቢሆን፣ ይሄ እንዲህ ሆኖ፣ ሞዴሉን እያወቀ ራሱ ቢሆን ወይ ሞዴሉ ደግሞ የወረደ ነው ሊል ይችላል። ለምን? ዋጋ ለማስቀነስ ወይ ደግሞ ለማጣጣል። ይሄ by nature ም የተለመደ ነው። ቤት ሊገዛ ሄደም ሰው በሩ ወደዛው ቢሆን፣ ፀሐይ መውጫው እንደዚህ ቢሆኑ፣ እንደዚህ ቢሆን፣ እንዲህ ሆኖ ቢሆን፣ ይሄኛው ሴራሚክ በዚህ ተሰርቶ ቢሆን የሚል አቃቂር ያወጣሉ፣ ወይ ደግሞ የሆነ ነገር ላይ መስፈርት ያበዛሉ። የተለመደ ነው። ሰዎች የሆነ የሚገዙት ነገር ላይ ትንሽ ዋጋውን ዝቅ ማድረግ ሲፈልጉ ወይ ደግሞ ውስጣቸው ካለው ነገር አንጻር መስፈርት ዝቅ ያደርጋሉ፣ ወይ መስፈርቶቻቸውን ወይ ያበዛሉ ወይ ደግሞ በጣም ዝቅ ያደርጋሉ። ዝቅ የሚያደርጉ በጣም ጥቂት ሰዎች ናቸው። በጣም መስፈርት የሚያበዙ ሰዎች ይበዛሉ። በተለይ በተለይ በሰው ላይ። ሴቷ ወንዱን ስትመኘው እውነት ግን እንደዛ አይነት ወንድ ቢመጣ ከሱ ጋራ ግን በሰላም የመኖር አቅም አላት ወይ? ምክንያቱም ያ መስፈርቱ በጣም የበዛ ሰው ዋጋው በጣም ውድ ነው። ዋጋክ ያው እንደ ጥራት ነው። አለባበሱ ላይ የሰራው፣ እውቀቱ ላይ፣ ትምህርቱ ላይ፣ የሰውነት ቁመና፣ እያንዳንዱ ነገሩ ላይ የሰራው ሰው ዋጋው ትንሽ ከፍ ያለው ለምን? ጥራቱ በጣም ከፍ ያለ ስለሆነ። ጥራቱ ከፍ ያለ እቃ ዋጋው በጣም ከፍ ያለ ነው። ሰውና ይሄንን ነገር balance ማድረግ አይደለም። በጣም over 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 የሆነ መስፈርት ሰው ላይ የሚያበዙ ሰዎች አሉ። ሴት ከሆነች ሀብታም ይሁን ትላለች። የራሱ ቤት ይኑረው፣ የራሱ መኪና ይኑረው፣ ይንከባከበኝ፣ ይውደደኝ፣ በዛ ላይ ደግሞ ታማኝ ይሁን፣ በዛ ላይ ደግሞ የሚታገሰኝ፣ ፍቅር የሚሰጠኝ፣ የሚያቀብጠኝ፣ እናቴን የሚወድ፣ አባቴን የሚወድ፣ ቤተሰቦቼን የሚወድ፣ ሃይማኖት ላይ እንደዚህ የሆነ፣ በቃ እንደዚህ የሆነ፣ በቃ እሷ በአይምሯ ውስጥ የምታስበውን ይሄን ሰውዬ ትስላለች። ይሄ ሰውዬ ግን ወደ ህይወቷ ቢመጣ ከዚህ ሰውዬ ጋር የመኖር አቅም አላት ወይ? ሌላ ጥያቄ ነው። ምክንያቱም ቅድም ብያቸዋለሁ፣ በጣም luxury የሆነ ነገር፣ በጣም ውድ የሆነ መኪና፣ በዓለማችን ቅንጡ የሆነ መኪና ወይ ደግሞ ቪላ ቤት ብንገዛና እዛ ውስጥ ብንገባ እዛ ውስጥ የመኖር ጥበብ እኛ እስከሌለን ድረስ አዲሱን ቤት አሮጌ ማድረግ አቅማችን በጣም ከፍ ያለ ነው። እዛ ውስጥ የመኖር አቅም፣ በጣም የሚያምር አዲስ መኪና ገዝተህ እሱን የመንዳት ክህሎቱና ጥበቡ አንተ ከሌለ አዲሱን መኪና አሮጌ ታደርገዋለህ። 100% እርግጠኛ። በጣም በሚያስደነግጥ ሁኔታ ሰው ላይ መስፈርት የሚያበዙ ሰዎች አሉ። Of course አሉ። በጣም ብዙ ራሳቸው ላይ መስፈርት ያን ያህል አያበዙ። እኔ ይሄን ነገር ላድርግ፣ ለባሌ ይሄን ላድርግ፣ የወደፊት ባሌ ከኔ ይሄን ይጠብቃል፣ ስለዚህ እነዚህ ነገሮች ልስራባቸው፣ ምን ያህል ይወደኛል ሳይሆን ምን ያህል እወደዋለሁ የሚለውን ነገር ነጥብ ውስጥ ላስቀምጥ። እኔ ከሱ ምን እፈልጋለሁ ሳይሆን እሱ ከኔ ምን ይፈልጋል ነገር ላይ ትኩረት ላድርግ ሳይሆን የሚሉት 24 ሰዓት የምፈልገው ሰው ይሄን ይኑረው፣ ይሄን ይኑረው፣ ይሄን ይኑረው፣ ይሄን ይኑረው። ወንዱም ሲሆን ረጅም፣ አጭር፣ አፍንጫዋ ሰልካካ፣ ጸጉሯ እንደዚህ፣ በእድሜ ልጅ የሆነች፣ ልጃገረድ፣ ወንድ ማታቅ፣ ትዕግስተኛ፣ አስተዋይ፣ ጨዋ፣ ዝምተኛ፣ በቃ እንደፈለጋት አይነት ሴት ይስላታል። እንደዚህ አይነት ሴቶች አሉ፣ of course አሉ። እንደዚህ አይነት ወንዶች አሉ አሉ 100%። ነገር ግን አንተ እዛ ከምትመኘው ነገር፣ መስፈርት አብዝተህበት ከምትፈልገው ነገር ጋራ የመኖር ጥበብ ወይ ደግሞ ያንን ነገር attract የማድረግ አቅሙ ከሌለክ እነዛ ሰዎች አሉ፣ አንቺ እነዛ ሰዎች ግን አትገናኙ። ያቺ ሴት አለች፣ አንተና ያቺ ሴት ግን በታሪክ አትገናኙ። ለምን ካልክ አንተ መገንባት የሚገባህን mindset ካልገነባ ድረስ ያቺ ያንተን መስፈርት የምታሟላ ሴት አለች፣ ነገር ግን አንተ መስፈርቷን አታሟላም። በጣም የሚገርመው ይሄ ነው። አንቺ የምትፈልጊ ወንድ አለ እኮ፣ በጣም ቁመናው፣ ሀብቱ፣ ምኑ እንደምትፈልጊው አይነት ወንድ አለ። እሱ መስፈርትሽን ያሟላል። አንቺ ነሽ መስፈርትሽን የማታሟዪው። አንቺ የእሱ መስፈርት አታሟ። ከዚህ የተነሳ እንደዚህ አይነት መተላለፎች ይመጣሉ። ሰዎች በጣም ምርጫ ላይ በጣም መስፈርት ያበዛሉ። መስፈርት ሲያበዙ ሰዎች ላይ እንጂ ራሳቸው ላይ አይደለም። ራሳቸው ላይ ያለውን ነገር ካሳደጉ እዛ ያለው ነገር ቢያድግም balance የማድረግ፣ match የማድረግ አቅም አለ። ስለዚህ በተቻላችሁ መጠን በጣም ሰው ላይ መስፈርት የምታበዙ ሰዎች በመጠን አድርጉት። በጣም ብዙ ሺህ ሴቶች ባል አጥተው ቆመዋል። በቃ የሆነ ቦታ stuck አንደኛ ሲጀመር የሚፈልጉትን አያውቁም። ሁለተኛ በጣም ወጣ ያለ ነው። በቃ ይሄ በጣም የወጣ አልኳችሁ ከምነግራችሁ በላይ። በዛ መጠን ደግሞ ቀለል አድርጎ መኖር የሚችሉ ሰዎች አሉ። እኔ በጣም የገረመኝ፣ አሁንም ልቤ የሚወዳቸው፣ በጣም የምገረምባቸው ምን አይነት ሰው እንደሆነ ታውቃላችሁ? በቃ ቀለል አድርጋ መኖር የምትችል ሴት፣ እንደ ማንኛውም ሰው ጨዋ ይሁን፣ ታማኝ ይሁን።
በሚሊዮን ገንዘብ ገዝተሽ ማግባት ትችያለሽ። ገንዘብ እንደዚህ ከፍለሽ ሳይሆን በሚሊዮን ዋጋ ከፍለሽ ወደ ህይወትሽ አምጪ። ሰላም የሆነ፣ እግዚአብሔርን የሚፈራ፣ ታማኝ፣ ቅን፣ ስራ ወዳድ፣ ሚስቱን የሚወድ ወንድ ካገኘሽ በምንም ነገር ያዋጣሽ። ሰላም የማይሰጥሽ ወንድ የሚያምር የ700 ሚሊዮን ብር መኖሪያ ቤት ይስራ። እመኝኝ፣ እዛ ቤት እየበላሽ እየተበላሽ ነው የምትኖረው። ያውቁታል፣ ብዙ ሺህ ወንዶች ያውቁታል፣ ሴቶች ያውቁታል። ሰላም የሌለበት ቦታ የፈለገ ገላዋ ቢያምር፣ ጠረኗ ቢያምር፣ ቁመኗ በቃ እንደ በቅሎ ያለቀለት ቢሆን ምንም ነገርኩ፣ ልብ ከሌላት ቁመቷ፣ ሰውነቷ፣ መልኳ የፈለገ ያስደንግጣል እኮ። የዓለም በጣም የሚያስደነግጠው መኪና የሚሄደው በውበቱ ሳይሆን በጉልበቱ ነው። ውበቱ matter ያደርጋል 100%። የሰውየው ቁመናና ውበቱ matter ምንም ጥያቄ፣ ነገር ግን የሚሄደው በውበቱ አይደለም። በምኑ ነው? በጉልበቱ። ሰላም የማይሰጥሽ ወንድ በጣም ሚሊዮነር የሚሆን፣ እናትሽን ያስደስት፣ አባትሽን ያስደስት፣ ሰው ሁሉ የሚደነግጥለት ታዋቂ ሰው ይሆን፣ ምንም ነው የማይጠቅምሽ። 100% በህይወት ዘመንሽ መሳሳት የሌለብሽ እንዲህ አይነት ስህተት ነው። በህይወት ዘመን መሳሳት የሌለብህ ማግባት የማይገባህን ሴት ለማግባት ስትወስን ነው። በተቻላችሁ መጠን የመጀመሪያ እግዚአብሔርን ጠይቅ። ጌታዬ ሆይ አንተ ያልካትን አንተ ስጠኝ። ለምን ሚስት በረከት ናታ። እግዚአብሔር በረከት ያላትን ይስጥ፣ አንቺም እግዚአብሔር በረከት ያለውን ይስጥሽ። የመጀመሪያ በቃ ለምኚና መስፈርቱን በመጠን አድርጊ። ሃይማኖት ወዳድ ይሁን፣ ስራ ወዳድ ይሁን፣ ሰላም የሚሰጥሽ ሰው ይሁን፣ በተለይ በተለይ ታማኝ ይሁን። በጣም ሚሊዮን ታምኖ የሚኖሩ ሰዎች አሉ። በጣም ሚሊዮን ደግሞ አደገኛ አደገኛ ሴቶች እየመጡ፣ አንድ ወንድ አይደለም ከ10 15 ወንድ ጋር ብትተኛ ጉዳዩዋ ያልሆነች ሴት አለች። በጣም ጉዳዩዋ በጣም ብዙ ወንድ እንባ ጨርሶ ደም ማልቀስ እስከሚቀረው ድረስ፣ በጣም ልሙት ልኑር እስከሚል ድረስ፣ በጣም ብዙ ቤት ውስጥ ወንዱ በቃ መኖር እስከሚጠላ ድረስ በጣም በሚያምናት በጣም በሚወዳት ሴት ተከድቶ ማለት ነው። እኔ ደግሞ በጣም የሚያስደነግጠኝ ነገር ልንገራችሁ እዚህ ጋር። እንደዚህ እንጨት ያደርቀኝ ከአንተ ውጭ ወንድ አላውቅም። ይሄ መሐላ እንደዚህ እንጨት ያድርግ፣ ይሄን ጨለማ እግዚአብሔር በሰላም አያንጋልኝ ካንተ የአባቴን አጥንት የእናቴን አጥንት። እኔ በጣም ነው የምደነግጠው። ይህን በነገራችሁ ማወራችሁ practically አንደኛ my life በህይወቴ ስለማውቀው እውነትን ተናግሮ የመሸበት ማደር እኮ ትልቅ ነገር። መጀመሪያ ስታረጊው ካልፈራሽ እንዴት በዚህ ደረጃ ስታረገው ካልፈራክ፣ እኔ እውነቴን ነው የምነግራችሁ። እግዚአብሔርን ከወደዳችሁ በታሪክ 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 የምትወዱት ሰው ላይ አትማግጡ። ደግሞ ይገርማችኋል። እኔ ንጹህ ነኝ ማለት ሳይሆን ልባችሁ ንጹህ ከሆነ እጅ ከፍንጅ ነው የምትይዛት፣ እጅ ከፍንጅ ነው የምትይዙ። በቃ ጸጥ ብቻ ብለሽ እግዚአብሔርን አምነሽ ብቻ በሰላም መኖር ነው ከአንቺ የሚጠበቀው። እጅ ከፍንጅ ወደዚህ ማድረግ አይችል፣ ወደዛ ማድረግ አትችል። ልክ አንዳንዶቹ በቃ የታል ማስረጃ አንጪ ቪዲዮ ፔንሲዮን ገብታ አታሳይም፣ ግን እጅ ከፍንጅ አንድ ወንድ ከአንድ ሴት ጋር አልጋ ከገባ፣ አንድ ሴት ጓደኛዬ ነው ብላ ይዛው ቁጭ ካለች የሆነ ቤት ውስጥ ምን ታደርጋለች? ሌላ ዞሮ ዞሮ መስፈርቶቻችሁን በጣም basic basic ነገር ላይ አድርጉ። በጣም basic ነገር ላይ ይሄ በጣም የወጣውን ተይውና basic ነገር ምንድን ነው? መጀመሪያ ይወድሻል ወይ? እያስመሰለ ነው የእውነት ይወድሻል? ሃይማኖትን እግዚአብሔርን ይፈራል ወይ? ሙስሊም ከሆነ እንደው አላህን ይፈራል ወይ? ክርስቲያን ከሆነ እግዚአብሔርን ይፈራል ወይ? በቃ ትልቅ ነገር እሱ። ከዛ ውጪ ታማኝ ነው ወይ? ታማኝ ናት ወይ? ታማኝነት ጥያቄ ካለባት እመነኝ አልኩ፣ እመነኝ፣ አንድ ቀን ልብን ነው የሚሰበረው። ተጠንቀቅበት። እስኪስተካከል ጠብቅ። ካልተስተካከለ አምስት ገበያ አለ፣ 100 ገበያ አለች። ምረጥ፣ ሚስትህን ምረጥ። ምንም ችግር የለም። ምንም እግዚአብሔር እድሜ ከሰጠ ምን ትሆናለህ? ምረጥ፣ ምረጪ ባልሽን በቃ ምረጪ። ምን ችግር አለው? አትቸኩይ። እስከ ዛሬ ከረፈደው በላይ ከዚህ በላይ አይረፍድም። ሌላው ቢቀር ግን at least ለመኪና ሞተር ዘይት የሚመርጥ ሰው ከሆነ ለህይወትሽ ሰው መምረጥ ግዴታ ነው። መርጠሽውም ግን የተበላሸ ሊሆን ይችላል። አዎ 100% መክፈል ያለብሽን ዋጋ መክፈል አለብሽ። ነገር ግን መስፈርት በጣም ጣራ አስነክታችሁ ትዳር ያልያዛችሁ ሰዎች፣ የተሳሳተ ነገር ልክ ነኝ ብላችሁ ጋብቻ መያዝ ያልቻላችሁ ሰዎች አጥሩ። ምናልባት የእግዚአብሔር ከሆነ አትደራደሩ። እኔ በቃ እግዚአብሔር ጠብቂ ጊዜ ገና ነው ካለሽ እኔ 10 ዓመት ጠብቂ ከዚህ በኋላ 100% የሰውን ዝጊና እናት፣ አባት፣ እህት፣ ወንድም የሚሉትን ነገሮች አቁሜ እግዚአብሔር ሀሳብ ከሆነ ውስጣቸው የሚነግራቸው ሰዎች አሉ። እግዚአብሔር መንፈስ ቅዱስ የሚነግራቸው ሰዎች አሉ። የእግዚአብሔር ፈቃድ ከሆነ ጠብቂ፣ ካልሆነ ግን ምረጪና basic ነገር ላይ ሃይማኖተኛ ነው ወይ? እግዚአብሔርን ይፈራል ወይ? ታማኝ ነው ወይ? ቅን ሰው ነው ወይ? የስራ ወዳድ ነው ወይ? እኔንስ ይወደኛል ወይ? ይህን ነገር ታሳቢ አድርጊና 100% እግዚአብሔርን ለምነሽ ማግባት ትችላለሽ። ስለዚህ መስፈርት የምታበዙ ሰዎች በመጠን አድርጉና basic ነገር ላይ፣ በጣም ወሳኝ ነገር ላይ ሰላምህን ትሰጥሃለች ወይ? ሰላምህን ማትሰጥ ከሆነ ይቅርብ፣ ጠብቀው።
በቃ እድሜ ያልፋል። አዎ ያልፋል። ጠብቅ። ትክክለኛ ሰውዬና ትክክለኛ ጊዜ እስኪመጣ ድረስ፣ ትክክለኛ ጊዜ እስኪመጣና ትክክለኛ ሰው እስኪመጣ ጠብቅ። እግዚአብሔር by the way ነገርኳችሁ፣ እግዚአብሔር ቸር ነው። በጣም ሲበዛ እንኳን ትዳር ቀርቶ ስጋውን ቆርሶ ደሙን አፍስሷል አይደለ? ሰው ልጅ ስጋውን ከሰጠ፣ ዓለሙን እንዲሁ ከወደደ፣ ያለምንም ነገር እንዲህ ከወደደክ አንተ የምትፈልገውን ትዳር ለአንተ ሰጠ አልሰጠ ምን ይጎልበታል? ለአንቺ ትዳር ሰጠሻ፣ እግዚአብሔር ምን ይጎልበታል? ሀብታም ቢያደርገ ከሀብታም ምን ይጎልበታል? ይሄ ቸርነቱን መፈታተን እንጂ እግዚአብሔር ቸር ነው። በነገር ይሰጣል። ለማንም ሰጥቶ ማንንም አይነሳም። ግን ጊዜ ይለያያል። እነሱ ጓደኞችሽ አግብተዋል። የአንቺ ጊዜ ደግሞ እግዚአብሔር ሲፈቅድ ምንም አዲስ ነገር እኔ ቃል የሚገቡ ሰዎች አሉ። 2015 አገባለሁ ብዬ ነበር አላገባውም። ጸግሽ 2010 አሁንም ጠብቂ። ታምናላችሁ? ዘንድሮ መስከረም ላይ በአንድ ወሩ ነው ያገባችው። ያገኘችውን ሰው በአንድ ወሩ። 2014 አገባለሁ ብላ አላገባችም። 15 አገባለሁ ብላ አላገባችም። 16 አገባለሁ ብላ አላገባችም። 2017 ከ3 ዓመት በኋላ መስከረም ላይ ላውም ያገኘችው በአንድ ወር ወደ ክረምት አካባቢ ላይ እንደዚህ ተዋወቁ። መስከረም ላይ ሽማግሌ ልኮ አገባት። እግዚአብሔር ሲሰጣ ይሰጣል። በአንድ ቀን ተዋውቆ ተጋብቶ ያውቃል። 10 ዓመት ተጠናንተው፣ 20 ዓመት ተጠናንተው፣ 30፣ 25፣ 22 ዓመት ተጠናንተው ተጋብተው በማግስቱ መኖር ያቃታቸው ባልና ሚስቶች ደግሞ አሉ። እግዚአብሔር ሲሰጥ ደግሞ ትላንትና አውቃት ዛሬ አግብታት ገነት የሆነ ህይወት ልትኖር ይችላል። ይሄ ምኞቴ ነው። ያላገባችሁ ሰዎች እግዚአብሔር የተባረከ ሰው ይስጣችሁ። ያገባችሁ ሰዎች ደግሞ ቤታችሁን ሰላም፣ ትዳራችሁን ሰላም እግዚአብሔር ያርግላችሁ። ሚስትህን ሰላም እግዚአብሔር ያርግልህ። ባለቤትሽን ሰላም እግዚአብሔር ያርግልሽ። ልጆችሽንም ሰላም እግዚአብሔር ያርግልሽ። በጣም ነው የማመሰግነው። እንግዲህ መስፈርት የምታበዙ ሰዎች balance አድርጎ ለማለት ትወዳለሁ። አመሰግናለሁ። ነገ ደግሞ በአዲስ ሀሳብ እንገናኛለን። ይህን ቪዲዮ ለዘመድ፣ ለጓደኛ፣ ለቤተሰብ ላኩላቸው። ስለ ትዳሬ መማከር አሊያም ስልጠና ፈልጋለሁ፣ ቤቴን ማዳን ትዳሬን ማዳን ፈልጋለሁ የምትሉ ካላችሁ ወደ መልህቅ ጎራ በሉ። 09774050 ላይ ደውሉ። ዘውትር አርብ ከምሽቱ 3 ሰዓት እስከ 4 ሰዓት ደግሞ live እንገባለን። ተከታተሉ። ክፍለ ሀገርም፣ አዲስ አበባም፣ ውጭ ሀገርም፣ መቀሌም፣ ጅጅጋ፣ አዋሳ፣ የትም ሀገር የምትኖሩ ሰዎች ባልና ሚስቶች አብራችሁ ሆናችሁ ለእናንተ ብዬ ያዘጋጀሁት ነው። Live ግቡ። አርብ ከምሽቱ 3 ሰዓት እስከ 4 ሰዓት የአንድ ሰዓት ስልጠና ነው። በዚህ አንድ ወር አንተና ሚስት መካከል የሚገርም ለውጥ ታይበታለህ። አንቺና ባለቤትሽ መካከል የሚገርም ለውጥ ታይበታለሽ። ለበለጠ መረጃ 09774050 ላይ ደውሉ። አመሰግናለሁ።